የፈረንጆቹ አዲስ ዓመት ለኢትዮጵያውያን አትሌቶች የድል ጅማሮ ሆኖላቸዋል። የኛዎቹ ጀግኖቹ አትሌቶቻችን ድል በድል ሆነዋል። ሪከርዶችን ሰብረዋል። ጥላሁን በቀለ፣ መዲና ኢሳ፣ በሪሁ አረጋዊ እንዲሁም ሌሎች አትሌቶቻችን በፈረንጆቹ አዲስ ዓመት አዲስ ሪከርድ አስመዝግበዋል። እንኳን ደስ ያላችሁ፣ እንኳን ደስ አለን። ሁሉ ስፖርታችን ይሄንን ይቃኛል። በተጨማሪም የኢትዮጵያ ብሔራዊ ቡድን ምነካው እየተባለ ነው። በሽንፈቶች እያጠናቀቀ ነው ውድድሮቹን። ትላንት ደግሞ የተፈጠረው ነገር ብዙዎችን አሳዝኗል። ስለዚህም ጉዳይ ትሰማላችሁ። አትሌት ፈይሳ ሌሊሳ በአወዛጋቢ አስተያየቶቹ ይታወቃል። ፈይሳ ሌሊሳ ከታዋቂው ፖለቲከኛ ጋር በተያያዘ አዲስ ነገር ተናግሯል። ምን ብሎ ይሆን ትሰሙታላችሁ። ለተሰንበት ግደይ ከሩጫው እርቃለች፣ ግን በአዲስ ነገር ተከስታለች። የለተሰንበት ግደይን ጉዳይ እንነግራችኋለን። የጥር ወር የዝውውር መስኮት በይፋ ተከፍተዋል። እነማን ማንን ያስፈርሙ ይሆን? በሌላው ዝርዝር ጉዳያችን የምንቃኘው ነው። ሁሉ ስፖርቶችንን like፣ share፣ subscribe እያደረጋችሁ ከኛ ጋር መቆየት ትችላላችሁ። ወደ መረጃዎቻችን አልፈናል። መዲና ኢሳን የተመለከተውን ጉዳይ እንነግራችኋለን። መዲና ኢሳ ክብረ ወሰንን አሻሽላለች። በስፔን በተካሄደው የ5 ኪሎ ሜትር የጎዳና ላይ ሩጫ ኬንያዊቷ ቼቤት የራሷ የሆነውን ሪከርድ ባሻሻለችበት ውድድር የኛዋ ሀገር አትሌት መዲና ኢሳም በርቀቱ ከዚህ በፊት በጀርመን አስመዝግባ የነበረችውን ሪከርድ ማሻሻል ችላለች። በውድድሩ ላይ 14 ከ38 የገባችው መዲና ኢሳ ከ20 ዓመት በታች የዓለም ክብረ ወሰን ነው ማሻሻል የቻለችው። አትሌቷ ትላንት ነው 14 ከ23 በመግባት ሁለተኛ ደረጃን ይዛ ውድድሯን ብታጠናቅቅም 15 ሰከንዶችን ያክል በማሻሻል ከ20 ዓመት በታች የዓለም ክብረ ወሰንን በራሷ ተይዞ የነበረውን ማሻሻል ችላለች። በዚህም ምክንያት በዚህ ጊዜ ባስመዘገበችው ፈጣን ሰዓት አራተኛዋ ፈጣን ኢትዮጵያዊት አትሌት የሚል ክብርንም ማግኘት ችላለች። ሌላዋ ኢትዮጵያዊት አትሌት መልክናት ውዱ 14 ደቂቃ ከ53 ሰከንድ በመግባት አራተኛ ደረጃን ይዛ ነው ያጠናቀቀችው። በነገራችሁ ላይ መዲና ኢሳ ትልልቅ ክብሮችን ማሳካት ችላለች። አንዳንዶቹን እንጥቀስላችሁ። መዲና ኢሳ በ2023 አክራ ላይ በ5000 ሜትር ኢትዮጵያን ወክላ ሮጣ የወርቅ ሜዳሊያ ማምጣት ችላለች። ከ20 ዓመት በታች የዓለም ሻምፒዮንሺፕ ላይ ደግሞ 2024 ላይ ሊማ በ5000 ሜትር የወርቅ ሜዳሊያ ባለቤት ነች። በ2022 በካሊ በ5000 ሜትር የወርቅ ሜዳሊያ ባለቤት ነች። በሀገር አቋራጭ ውድድር ላይም የ2023ቱን የወርቅ ሜዳሊያ ባለቤት መሆን የቻለች ኢትዮጵያዊት አትሌት ነች። ገና ከጅምሩ ትልልቅ ድሎችን እያስመዘገበች ትገኛለች። ወደፊት የዓለምን የሩጫ መድረክ ይቆጣጠራሉ ተብለው ተስፋ ከተጣለባቸው አትሌቶች መካከል ቀዳሚዋ ናት ሲል ነው ወርልድ አትሌቲክስ በድረገጹ ላይ እያስነበበ የሚገኘው። በ5 ኪሎ ሜትር የጎዳና ላይ ሩጫዎች፣ በ5000 ሜትር እንዲሁም በሌሎች በ3000 ሜትርም ጭምር ጥሩ ሰዓቶችን ማስመዝገብ እየቻለች የመጣች አትሌት እንደሆነች ነው የተጠቀሰላት። Personal best ኦቿን ስንመለከት በ5000 14 ደቂቃ ከ21 ሰከንድ ከ89 ማይክሮ ሰከንድ የገባችበት የራሷ ጥሩ ሰዓት የሚባልላት ሆኖ ተመዝግቦላታል። መዲና ኢሳ ገና ልጅ ነች። ለኢትዮጵያም እንዲሁም ለአፍሪካም ጭምር ጥሩ ተጽዕኖ ፈጣሪ አትሌት ሆነች ተብሎ ይጠበቃል። የ3000 ሜትር ድሏን ስንመለከት 8 ደቂቃ ከ32 ሰከንድ ከ35 ማይክሮ ሰከንድ በመግባት ጥሩ አትሌትነቷን ማሳየት የቻለች ናት መዲና ኢሳ። አሁን ደግሞ አዲሱን ሪከርድ አስመዝግባ አስፈንድቃናለች። ከዚሁ ጋር በተያያዘ በአንደኝነት ውድድሯን ያጠናቀቀችው ቺቤት ኬንያዊቷ አትሌት እሷን በራሷ ተይዞ የነበረውን ሰዓት በማሻሻል ዓለምን ጉድ እያሰኘች ነው የምትገኘው። አሁን ስለ አፍሪካውያን አትሌቶች ዓለም እያወራ ነው። የሪከርድን ጉዳይ ካነሳን በሪሁ አረጋዊም በስፔን በተካሄደው የቫሌንሺያ የ10 ኪሎ ሜትር የጎዳና ላይ ውድድር የዓለም ሪከርድን በመስበር አሸንፏል። በሪሁ አረጋዊ 26 ደቂቃ ከ32 ሰከንድ በመግባት ነው ውድድሩን መፈጸም የቻለው። ኬንያዊው አትሌት ፊሊክስ ከዚህ በፊት 26 ደቂቃ ከ24 ሰከንድ በመሮጥ ይታወቃል። ነገር ግን አትሌቱ በዶፒንግ ምክንያት ለ6 ዓመታት መታገዱ ይታወሳል። ይህንንም በማስመልከት የአትሌቱ የተሰረዘው ድል የባለቤትነቱ ጉዳይ ለበሪሁ አረጋዊ ተሰጥቷል። ይህንን ውድድር እጅግ አስገራሚ የሚገኘው ጃኮብን አሸንፎ ውድድሩን ማጠናቀቁ ለበሪሁ አረጋዊ ሌላኛው ድል ሆኖ ተመዝግቦለታል። ለማንኛውም በሪሁ አረጋዊ እንኳን ደስ ያለ፣ መዲና ኢሳ እንኳን ደስ ያለሽ ልንላቸው እንወዳለን። የበሪሁ አረጋዊ የአትሌቲክስ ድሎች ምን እንደሚመለከቱ እንመልከት። በሪሁ አረጋዊ በረጅም ርቀት የሩጫ ውድድሮች ይታወቃል። ሀገሩንም በመወከል የሮጠ አትሌት ነው። በተለይ በ5,000 እና በ10,000 የጎዳና ላይ ሩጮች ይታወቃል። ኢትዮጵያ ሀገሩን የወከለባቸው ርቀቶችም አሉ። ከኦሎምፒክ ሲጀምር የ2025ቱን የፓሪስ ኦሎምፒክን የብር ሜዳሊያ በማምጣት በ10,000 ሜትር ያኮራን ድንቅ አትሌታችን ነው። በዳይመንድ ሊግ 2021 ላይ በ5000 ሜትር፣ 2024 ላይ በተመሳሳይ ርቀት የወርቅ ሜዳሊያ ባለቤት መሆን የቻለ አትሌት ነው። በ World Junior Championship ላይ የብር ሜዳሊያ ባለቤት ነው። በቦነስ አይረስ በ3000 ሜትር የብር ሜዳሊያ ባለቤት የሆነ አትሌት ነው። በወጣቶች ሻምፒዮና ላይ አልጄሪያ ላይ የወርቅ ሜዳሊያ ማጥለቅ የቻለ ድንቅ አትሌት ነው። በ cross country ላይ የ2023ቱን በብር ሜዳሊያ ባለቤትነት አጠናቋል። የነሐስ ሜዳሊያም ያገኘባቸው ርቀቶች ጥቂቶች አይደሉም። በሪሁ አረጋዊ አሁን የዓለምን ክብረ ወሰን በመሰባበር የዓለም መገናኛ ሚዲያዎችን መነጋገሪያ ሆኗል። እንኳን ደስ ያለ እንለዋለን። ድሉ ቀጥሏል። ጥላሁን ኃይሌ ላይ ደርሰናል። ጥላሁን ኃይሌ በጣሊያን በተካሄደው የ10 ኪሎ ሜትር የጎዳና ላይ ሩጫ ሪከርድ በመስበርም ጭምር ነው ያሸነፈው። ድንቅ አትሌትነቱን አሳይቷል። የገባበት ሰዓት 27 ደቂቃ ከ59 ሰከንድ ሆኗል። የ world record ባለቤት መሆን ችሏል። በሴቶቹ በ5 ኪሎ ሜትር የሩጫ ውድድር አለሽኝ ባወቀ ሁለተኛ ደረጃን ይዛ ነው ያጠናቀቀችው። ጥላሁን ኃይሌ ስሙ በተደጋጋሚ ከፓሪስ ኦሎምፒክ ጋር ሲነሳ እንደነበረ እናስታውሰዋለን። ሚኒማ ባሟላም በደራርቱ ቱሉ አሻጥር ምክንያት አልተሳተፍኩም ሲልም እናስታውሰዋለን። አሁን ይህ አትሌት እያሸነፈ ነው የሚገኘው። ለመሆኑ የጥላሁን ኃይሌ ድሎች ምን ይመስላሉ የሚለውን እንመለከታለን። ጥላሁን ኃይሌ በ world record ላይ አሁን የሚገኘው አትሌት ማለት ነው። ከዚህ በፊት ጠንካራ የሆኑ ፉክክሮችን ማድረጉን ከ World Athletics ድረገጽ ላይ ያገኘነው መረጃ ይመለከታል። 1991 ላይ ነው የተወለደው ይህ አትሌት። በተለይ በ half marathon ያደረጋቸውን ውድድሮች በበላይነት በማጠናቀቅ ይታወቃል። የራሱ ምርጥ ሰዓት ተብሎ እየተመዘገበለት እስካሁን በማራቶን ያገኘው ሰዓት ነው። 2 ሰዓት ከ13 ደቂቃ ከ22 ሰከንድ የገባበት በራሱ ምርጥ ተብሎ የተቀመጠለት አትሌት ነው። ጥላሁን ኃይሌ እንግዲህ ሪከርዱን ሰብሯል። እንኳን ደስ ያለ ልንለው እንወዳለን። እናንተም ይሄንኑ ሀሳብ ልትጋሩ ትችላላችሁ። ለጀግናው አትሌታችን እንኳን ደስ ያለ ልትሉት ትችላላችሁ። ጥላሁን በቀለ ጣሊያን ላይ አሸንፏል። ሌላኛው አትሌታችን፣ ለሱም እንኳን ደስ ያለ ልንለው እንወዳለን። ወደ ሀገር ቤት መረጃችን እናልፋለን። የሀገር ቤት መረጃችን ደግሞ ኢትዮጵያ ብሔራዊ ቡድንን ጉዳይ ይመለከታል። በቻን ማጣሪያ ተሳታፊ የነበረው ብሔራዊ ቡድናችን በሱዳን 4-1 የሆነ ሽንፈት ካስተናገደ በኋላ የብዙዎች መነጋገሪያ ሆኗል። የጨዋታ የቀጥታ ስርጭት አልነበረውም። ማንም ምን ሲካሄድበት እንደነበረ የተመለከተ የለም። ስለ ቡድኑ መረጃዎችን ማግኘትም ከባድ ነበረ። ይህ እንዳለ ሆኖ ቡድኑ ወደ ሀገር ቤት ከተመለሰ በኋላ ጋዜጣዊ መግለጫ ሲጠራ ሁለት የሚዲያ ባለሙያዎች ብቻ መገኘታቸው ብዙዎችን እያነጋገረ ነው የሚገኘው። ይባስ ብሎ እግር ኳስ ፌዴሬሽን አንድም ሰው አለመላኩ ደግሞ ምን ተፈጥሮ ነው እያስባለ ነው የሚገኘው። ምን ትላላችሁ? በወደቀ ብሔራዊ ቡድን ላይ እንደዚህ አይነት መከራዎች እየተደራረቡበት ነው የሚገኙት። ለማንኛውም እኛ ወደ ሌላኛው ጉዳያችንን አልፈናል። ፈይሳ ሌሊሳን እናገኛለን። ፈይሳ ሌሊሳ አትሌት ነው። በተለይ በሪዮ ዴ ጄኔሪዮ ላይ ባሳየው ተቃውሞ ለብዙዎች ድምጽ በመሆንም ብዙዎች ያስታውሱታል። ፈይሳ ሌሊሳ ከቅርብ ጊዜ ወዲህ ግን ከስፖርቱ ዓለም ላይ የለም። በሚሰጣቸው አወዛጋቢ አስተያየቶቹ ነው እየታወቀ የሚገኘው። ባሳለፍነው ሳምንት ላይ ከጀዋር መሐመድ ጋር፣ ከታዋቂው ፖለቲከኛ ጋር እሰጥ አገባ ውስጥ ገብቶ ነበረ። አሁንም ተጨማሪ አስተያየቱን ሰጥቷል። ጠቅላይ ሚኒስትሩን በማወደስ ላይ ነው የሚገኘው። ፈይሳ ሌሊሳ አልተረዳኸውም፣ ምን አይነት ጠቅላይ ሚኒስትር እንደሆነ አልተረዳኸውም። በችግሮች ውስጥ አልፎ በመከራ ውስጥ ተሻግሮ ኢትዮጵያን እያሻገረ የሚገኝ መሪ ነው። አንተ ግን አልተረዳኸውም ሲል ወረፍ አድርጓል። ለዚህ ምላሽ በሚመስል መንገድ ጃዋር መሐመድም አስተያየቱን ሰጥቷል። ለፈይሳ ሌሊሳ አጠር ያለ አስተያየት፣ ግልጽም ያልሆነ አስተያየት ነው እየተናገረ የሚገኘው። በአጭሩ ግን ስንመለከተው ዝም በል እያለው ነው የሚገኘው ታዋቂው ፖለቲከኛ ጃዋር መሐመድ። ወደ ሌላኛው ጉዳያችን አልፈናል። ለተሰንበት ግዳይን እናገኛለን። ለተሰንበት ግዳይ ትዳር ከመሰረተች በኋላ በሩጫው ላይ እየተመለከትናት አንገኝም። ጉዳት ላይ ነች የሚሉ ሰዎችም አሉ። ሰሞኑን ግን በአንድ ቤተክርስቲያን ውስጥ ታይታለች ለተሰንበት ግዳይ። ይህንን መረጃ ያጋሩት የአንድ የሃይማኖት አባት ናቸው። በተለይ እሳቸው የመምህር ግርማ ልጅ እንደሆኑ ይታወቃሉ። መምህር ግርማና ልጃቸው በሚያገለግሉበት ቤተክርስቲያን ተገኝታ ሃይማኖታዊ ስርዓትን ስትታደም እንደነበረ ነው የመሰከሩት። የመላከ መንክራት መምህር ግርማ ወንድሙ ልጅ የሆኑት ናቸው ይሄንን የተናገሩት። በእግዚአብሔር በጸሎት አምልኮ ስፍራ ተገኝታ ጸበል ተጠምቃለች። ጥሩ የመጽናኛ ጥሩ ጊዜ እንደነበራትም መስክረውላታል። አትሌት ለተሰንበት ግደይ በጾም በጸሎትና በስግደት የክፉ መናፍስትን ሴራ በከፍተኛ ትግል በመቋቋምና በማሸነፍ በማወቅ የሩጫውን ዓለም በብዙ ሪከርዶች ማጀብ የቻለች አትሌት ነች። የዚህ ሁሉ ሚስጥር ባለቤት የሆነችው ደግሞ ቅድስት ድንግል ማርያም ናት ብለው የእሷ ምስክርነት ቃል ወስደው ተናግረዋል። ለእሷ የደረሰላት ለእሷ አለሁልሽ ያላት ፈጣሪ ከኛ ጋር ይሁን ሲሉም ነው የተናገሩት። ከእግዚአብሔር ለመውሰድ አትጸልዩ፣ አስቀድሙና እግዚአብሔርን በፍቅር ለማመስገን ቁሙ። የእግዚአብሔር ፍቅር የተለየው ጸሎት አምጣ ብቻ ነው የሚለው፣ እንዲያድርግልኝ ብቻ ነው የሚያውቀው፣ እንዲህ አስተካክል ብቻ ነው የጸሎቱ ቋንቋ። ጸሎት ግን መነሳት ያለበት ከምስጋናው ነው፣ ከፍቅር ነው። አባት ሆይ እስከዚህ ጊዜ አቁምከኝ፣ እንዴት ትወደኛለህ? እንዴትም አድርገህ ታከብረኛለህ? እንዴትም አድርገህ ትፈልገኛለህ? የሚል ጸሎታችን መነሻው መሆን አለበት። እንዲህ የጸለዩ እንደ ለተሰንበት ግደይ ውጤታማ ይሆናሉ ሲሉ ነው የሃይማኖት አባቱ የተናገሩት። ለተሰንበት ግደይ በትልልቅ እድሎቿ ታቋታላችሁ። ብዙዎች በአትሌቲክሱ ላይ ባሳየችው ድንቅ ብቃት ታስታውሷታላችሁ። ከበዛው የአሸናፊነት ታሪኳ በጥቂቱ እናቋድሳችሁ። በተለይም በረጅም ርቀት የሩጫ ውድድር ትታወቃለች። የ2021 የቶኪዮ የ10,000 ሜትር የነሐስ ሜዳሊያ ባለቤት ነች። 2017 ለንደን ላይ በ5000 ሜትር 11ኛ ሆና ውድድሯን አጠናቀቀች። ከዛ ተማረች። 2019 ላይ ዶሃ በ10,000 ሜትር የብር ሜዳሊያ ማሳካት ቻለች። 2022 ዩጂን ላይ በ5000 ሜትር አምስተኛ ደረጃን ይዛ አጠናቀቀች። 10,000 ሜትር አንደኛ ደረጃን ይዛ ፈጸመች። 2023 ቡዳፔስት በ10,000 ሜትር የሁለተኛ ደረጃን ይዛ አጠናቀቀች። ግስጋሴዎቿ በ3000 ሜትር፣ በ5000 ሜትር፣ በ10 ኪሎ ሜትር እንዲሁም በ15 ኪሎ ሜትር የጎዳና ላይ ሩጫ፣ በ half marathon world record ባለቤት ነች። 1 ሰዓት ከ02 ደቂቃ ከ52 ማይክሮ ሰከንድ በመግባት የቫሌንሺያው ማራቶን ባለቦታው ሪከርድ ነች። ማራቶንን 2 ሰዓት ከ16 ደቂቃ ከ49 ሰከንድ በመግባት ቫሌንሺያ 2022 ላይ ድል ማምጣት የቻለች የሀገራችን እንቁ ነች። ለተሰንበት ግደይ በስርዓተ ቤተክርስቲያን ጋብቻዋን የፈጸመችው ይህች አትሌት አሁን ሩጫው ላይ እየተመለከትናት አይደለንም። በተሻለ ብቃት በተሻለ አቋም እንደምትመጣ ግን እየተነገረ ነው የሚገኘው። እሰይ ይቅናሽ እንላታለን። እናንተ መልካም ምኞታችሁን መግለጽ ትችላላችሁ። የዝውውር መስኮቱ በይፋ ተከፍቷል። የፈረንጆቹ አዲስ ዓመት ገብቷል። በጥር የዝውውር መስኮት በንቃት ይሳተፋል የተባለው አርሴናል ነው። አርሴናል በጥሩ የዝውውር መስኮት ቡድኑን ለማደስ የቆረጠ ይመስላል። ሚካኤል አርቴታ ገበያው ላይ 9 ቁጥር ተጫዋች እየፈለገ ይገኛል። ሚካኤል አርቴታ ቡካዮ ሳካ ከደረሰበት ጉዳት በኋላ ቡድኑን ለማጠናቀር ወሳኝ የሚባለውን 9 ቁጥር ተጫዋችን ለማስፈረም እየጣረ ነው የሚገኘው። መድፈኞቹ መስፈር ላይ ሊያስፈርሟቸው ካሰቧቸው ተጫዋቾች መካከል የባየር ሙኒኩ ሊዮር አንዱ ነው። የሪያል ማድሪዱ አርዳ ጉለር እና የ21 ዓመቱ የባየር ሊቨርኩሰን የአጥቂ አማካኝ ስፍራ ተጫዋች ፍሎሪያን አንዱ እንደሆነ እየተነገረ ነው የሚገኘው። እነን ማንን ያስፈርማሉ የሚለውን እየተከታተለን እንነግራችኋለን። ሁሉ ስፖርቶች ነበረን። መልካም ቀን ይሁንላችሁ።